እንዴት ናችሁ? ትናንትና የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገው ነበር። እናም ከጨዋታው በፊት ትናንትና አንድ ፕሮግራም ይዤ መጥቼ ነበር። ማለትም ማንቸስተር ዩናይትድ ከክሪስታል ፓላስ ጋር እንግዲህ በሰልኸርስት ፓርክ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነበር። እናም ይህን ጨዋታ እንግዲህ ድህረ ጨዋታውን ትንሽ ነገር ልንመለከት ብዬ ነው ተመልሼ የመጣሁት። እና ክሪስታል ፓላስ እንግዲህ በፕሪሚየር ሊጉ በዘንድሮ የውድድር ዘመን ምንም ጨዋታዎች ያላሸነፈበት እስካሁን በሰልኸርስት ፓርክ እንግዲህ 0-0 በሆነ አቻ ውጤት እየተጠናቀቀበት ነው። በጣም ጥሩ የሆኑትን ነገሮች እንግዲህ እንመለከታለን በዚህ ጨዋታ ላይ። በክሪስታል ፓላስ እና ማንቸስተር ዩናይትድ መካከል እንግዲህ በሰልኸርስት ፓርክ 0-0 በሆነ አቻ ውጤት ጨዋታው ተጠናቋል። ይህም እንግዲህ የሆነው ከረዥም ጊዜያት በኋላ ነው ማለት ነው። እናም የአሁኑ ሳምንት እንግዲህ በጣም የሚገርም ሳምንት ነበር ለሌሎቹ ቡድኖችም፣ ማለትም ሳውዝሃምፕተን እና ኤቨርተንም የመጀመሪያ ነጥቦቻቸውን ማግኘት ችለዋል ማለት ነው። በዚህኛው ሰዓት፣ በዚህኛው የውድድር፣ በዚህኛው ሳምንት ሁለቱም ቡድኖች እንግዲህ ሳውዝሃምፕተን እና ኤቨርተንም ነጥብ ማሳካት የቻሉበት ጨዋታ ነው ማለት ነው ይሄኛው ጨዋታ። እናም ሌሎች በተደረጉ ጨዋታዎች እንግዲህ ቼልሲ ዌስትሃምን ከሜዳ ውጭ ሄዶ ገጥሞ 3-0 በሆነ ውጤት ሲያሸንፍ ጃክሰን ሁለት ግቦችን እንዲሁም ኮል ፓልመር አንድ ግብ ማስቆጠር ችሏል። አስቶን ቪላ ደግሞ በሜዳው ወልቭስን ገጥሞ 3-1 ሲያሸንፍ ከኋላ ተነስቶ እንግዲህ ማቲያስ ኩኛ ወልቭስን መሪ ማድረግ ችሎ ነበር። ሆኖም ኦሊ ዋትኪንስ፣ ኮንሳ እና ጆን ዱራን ባስቆጠራቸው ግቦች እንግዲህ አስቶን ቪላ አሸንፏል ማለት ነው። እናም እንግዲህ ጆን ዱራን ትናንትናም ከተቀያሪ ወንበር ላይ በመነሳት ነው ግቧን ማስቆጠር የቻለው። እናም እጅግ በጣም ጥሩ ተጫዋች መሆኑን አሁንም እያስመለከተን ይገኛል ማለት ነው። ሌላኛው ፉላም በሜዳው እንግዲህ ኒውካስትልን አስተናግዶ 3-1 በሆነ ውጤት ነው ያሸነፈው። ራኡል ሂመኔዝ በ5ኛው ደቂቃ እንዲሁም ኤሚል ስሚዝ ሮው በ22ኛው ደቂቃ ግብ ማስቆጠር ችሎ ነበር ለፉላም። ሆኖም ሃርቪ ባርንስ ለኒውካስትል ግብ አስቆጥሮ ቢሆንም እንግዲህ ሪስ ኔልሰን የመጨረሻውን ጎል 92ኛው ደቂቃ ላይ በማስቆጠር ነው እንግዲህ ፉላም ጨዋታውን 3-1 ገሎ እንዲወጣ ያደረገው። እናም ከስሚዝ ሮው ስር አንድ ኳስም ድኖ ነበር፣ ማለትም አንግል ገጭቶበት ነበር። እናም እነዚህን ስንመለከት ፉላምም በጥሩ ሁኔታ ነው ማሸነፍ የቻለው። ኤቨርተን ከሌስተርም 1 አቻ ተለያይተዋል። የመጀመሪያውን ጎል እንግዲህ እንደተለመደው ኤቨርተን ሁሌ እየመራ ነው፣ ግን አቻ ራሱ ትላንትና ነው የወጣው፣ እስካሁን አሸንፎ አያውቅም ነበር። ኤንዲአዬ ነው ጎሏን ማስቆጠር የቻለው ከአሽሊ ያንግ ያገኛትን ኳስ፣ እንዲሁም ማቪዲዲ ደግሞ የሌስተርን ብቸኛ ግብ ማስቆጠር ችሏል። ሊቨርፑል በአንፊልድ ላይ በርንማውዝን ገጥሞ እንግዲህ 3-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ሉዊስ ዲያዝ ሁለት ግቦችን ሲያስቆጥር እንግዲህ ዳርዊን ኑኔዝ አንድ ጎል ማስቆጠር ችሏል። ሶስቱም ግቦች የተቆጠሩት ከእረፍት በፊት ነው። ከ26ኛ እስከ 37ኛ ባለው ደቂቃ ውስጥ እንግዲህ በ11 ደቂቃ ውስጥ ነው እንግዲህ ሊቨርፑል ይህንን ማድረግ የቻለው ማለት ነው። ኢብራሂም ኮናቴ ለሉዊስ ዲያዝ የመጀመሪያውን ጎል ከረዥሙ የሚገርም ኳስ ነበር የሰጠው። ሉዊስ ዲያዝ ሁለተኛውን ጎል ደግሞ ከአሌክሳንደር አርኖልድ ነው አግኝቶ በሚገርም አጨራረስ የጨረሳት። ዳርዊን ኑኜዝ ደግሞ ከመሐመድ ሳላ በ counter የተገኘውን ኳስ በእጅግ በጥሩ አጨራረስ በግራ እግሩ፣ በተፈጥሮ ባልሆነ እግሩ ማለት ነው፣ እጅግ በጣም ጥሩ በጣም የሚያምር ጎል ነበር ያስቆጠረው። እናም አሌክሳንደር አርኖልድ እንግዲህ ለሊቨርፑል በሁሉም ውድድሮች እንግዲህ goal plus assist ኡን ስንመለከት 100 የደረሰበት ጨዋታ ነው ማለት ነው። ፌዴሪኮ ኪየዛ ራሱ እዚህ ጨዋታ ላይ ተቀይሮ ገብቶ እንግዲህ አንግል ገጭቶበታል 78ኛው ደቂቃ ላይ። እናም በሊቨርፑል በኩል ያሉት ነገሮች አሁንም ጥሩ ናቸው። ለሱ ሌላ ፕሮግራም እንሰራ ይሆናል። ኢፕስዊች ከሳውዝሃምፕተን በሳውዝሃምፕተን በሴንት ሜሪ በተደረገው ጨዋታ እንግዲህ ባለፈው ስሙን ስንጠቅሰው የነበረው ከዩናይትድ ጋር ጥሩ አቋም ነበረው ስንለው የነበረው ልጅ እንግዲህ ታይለር ድሪብሊንግ ባስቆጠራት ግብ እንግዲህ 5ኛ ደቂቃ ላይ ሳውዝሃምፕተን መሪ ቢሆንም እንግዲህ ባለቀ ደቂቃ 90 ሲደመር 5 ላይ ደግሞ ሞርሲ ባስቆጠራት ግብ እንግዲህ አቻ ተለያይተዋል ማለት ነው። ሌላኛው ጨዋታ ቶተናም ከሜዳ ውጪ ብሬንትፎርድን 3-1 በሆነ ውጤት ማሸነፍ ችሏል። ከሜዳ ውጪ ቶተናምን ብሬንትፎርድን። እንግዲህ በብሬንትፎርድ በኩል እጅግ እየገረመኝ ያለው ነገር እኔ በበኩሌ ትናንትናም እንግዲህ 1 ደቂቃ ሳይሞላቸው ነው፣ በሰከንዳት ውስጥ ነው ቶተናም ላይ ግብ ማስቆጠር የቻሉት በብሪያን ኤምቤሞ አማካኝነት። እንግዲህ 1 ደቂቃ ሳይሞላቸው ነው ጎል ማስቆጠር የቻሉት። እና ይህ ሚስጥር እንግዲህ እየገባኝ አይደለም። ባለፈው ሲቲ ላይም እንግዲህ ዊሳ 1 ደቂቃ ሳይሞላ ነው ግብ ማስቆጠር የቻለው። እንግዲህ በቶተናም በኩል ዶሚኒክ ሶላንኬ የመጀመሪያ ግቡን ማስቆጠር ችሏል በ8ኛው ደቂቃ ላይ። ብሬንዳን ጆንሰን እንዲሁም ጀምስ ማዲሰን ሌሎችን ግቦች ማስቆጠር ችለው እንግዲህ ቶተናም ከሜዳ ውጪ 3-1 በሆነ ውጤት ማሸነፍ ችሏል ማለት ነው። ሌሎች ጨዋታዎች ነበሩ በሌሎች ሊጎች። እነሱን ስንመለከት እንግዲህ በስፔን ላሊጋ ሪያል ቫላዶሊድ ከሪያል ሶሴዳድ 0-0 በሆነ አቻ ውጤት አጠናቀዋል። ኦሳሱና ከላስ ፓልማስ ኦሳሱና 2-1 አሸንፏል። ቫሌንሲያ ከጂሮና ደግሞ ቫሌንሲያ 2-0 በሆነ ውጤት ማሸነፍ ችሏል። ሪያል ማድሪድ እስፓኞልን 4-1 ነው ማሸነፍ የቻለው ከረፍት በኋላ ባስቆጠራቸው ግቦች። እንዲሁም በጣሊያን ሴሪያ ደግሞ ቬኔዚያ ከጂኖዋ ቬኔዚያ 2-0 ማሸነፍ ችሏል። ጁቬንቱስ ናፖሊን አስተናግዶ እንግዲህ 0-0 በሆነ አቻ ውጤት አጠናቀዋል። ሊስ ከፓርማ 2-2 አጠናቀዋል። እንዲሁም በሌሎች ጨዋታዎች ደግሞ በቡንደስሊጋው ሄልድኒም ከፍራይበርግ እንግዲህ ፍራይበርግ 3-0 በሆነ ውጤት አሸንፏል። ወርደር ብሬመን ደግሞ በባየር ሙኒክ 5-0 ተሸንፏል በሜዳው። ዩኒየን በርሊን ደግሞ ሆፈንሃይምን አስተናግዶ ዩኒየን በርሊን 2-1 ሆፈንሃይምን ማሸነፍ ችሏል። እንዲሁም ቦኸም ደግሞ ሆልስታይን ኬልን አስተናግዶ 2-2 በሆነ ውጤት አጠናቀዋል። አይንትራክት ፍራንክፈርት ከቦሩሲያ ሞንቼግላድባህ ባደረጉት ጨዋታ ደግሞ አይንትራክት ፍራንክፈርት 2-0 በሆነ ውጤት ማሸነፍ ችሏል። በሊግ ዋን ደግሞ በፈረንሳይ ሊግ አንድ ሊል ከስትራስቡርግ እንግዲህ 3-3 በሆነ አቻ ውጤት ነበር ማጠናቀቅ የቻሉት። ስታድ ደሬን ከሌንስ ደግሞ 1-1 በሆነ አቻ ውጤት፣ ፒኤስጂም እንዲሁ 1-1 በሆነ አቻ ውጤት ከሜዳ ውጪ ከስታድ ደሬምስ ጋር ነው ያጠናቀቀው። ስታድ ሬነስ ነው ከሌንስ ጋር የተጫወተው። ስታድ ደሬምስ ደግሞ ከፒኤስጂ 1-1 በሆነ አቻ ውጤት ጨዋታቸውን አጠናቋል ማለት ነው። እናም እንግዲህ አሁን ወደ ማንቸስተር ዩናይትድ ስንመለስ እንግዲህ ማንቸስተር ዩናይትድ ትላንትና በ performance ደረጃ እጅግ በጣም ጥሩ performance ላይ ነበሩ ማንቸስተር ዩናይትዶች። እናም እንግዲህ በጨዋታ ላይ በጣም ጥሩ ነገሮችን ስንመለከት ነበር። እንዲሁም የቡድኑ intensity ሁሉ ነገሩ በጣም ያማረ ነበር። እንግዲህ ባለፈው የውድድር ዘመን እንደምናስታውሰው ከሆነ በዚህ በሰልኸርስት ፓርክ በተደረገው ጨዋታ ክሪስታል ፓላስ አስደንጋጭ በሆነ መልኩ ነበር 4-0 አሸንፎ የነበረው። እናም ትላንትና ሁለቱም ቡድኖች የተፈራሩ ነበር የሚመስለው ሜዳ ውስጥ። ምንም እንኳን አዝናኝ አዝናኝ የሆነ ጨዋታ ብንመለከትም፣ ማለትም በጎሎች ባይታጀብም ለእኔ በጣም ጥሩ ጨዋታ ነበር። እና ማርከስ ራሽፎርድን እንግዲህ ተጠባባቂ ወንበር ላይ አስቀምጦ ነበር ጨዋታውን የጀመሩት ማንቸስተር ዩናይትዶች። ቢሆንም ግን ከባለፈው ዓመቱ performance እንግዲህ እጅግ በጣም የተሻለውን ዩናይትድ አሁን እየተመለከትን እንገኛለን። 0-0 በሆነ አቻ ውጤት ቢጠናቀቅም እንግዲህ በጣም ጥሩ አቋም ላይ ነበር የሚገኙት። እናም ማንቸስተር ዩናይትድ በ performance ደረጃ ጥሩ performance ነበር ያሳየው። እነዚህን ነገሮች ስንመለከት የትላንትና ጨዋታ ላይ ጥሩ ተንቀሳቅሷል። በኳስ ቁጥጥርም እንግዲህ እጅጉን የተሻለ ነበር። ሌላ ሊነሳ የሚችሉት እንግዲህ ሙከራዎች አሌሃንድሮ ጋርናቾ የሞከራት እጅግ አስደናቂ ኳስ እንግዲህ በሄንደርሰን የተዳነችበትን እናስታውሳለን። እንዲሁም ብሩኖ ፈርናንዴዝ እንደ cross መሬት ለመሬት የሰጣትን ኳስ ደግሞ አሌሃንድሮ ጋርናቾ ተንሸራቶ ስተው ኮርና የወጣበትንም አጋጣሚ እናስታውሳለን እንጂ ማንቸስተር ዩናይትድ እጅግ በጣም ጥሩ አጋጣሚዎችን መፍጠር ችሎ ነበር። በክሪስታል ፓላስ በኩል ደግሞ እንግዲህ እስማኤል ሳር በተባለው እንግዲህ አዲስ በማይኬል ኦሊሴ ቦታ ላይ የማይኬል ኦሊሴን ቁጥር ለብሶ የሚጫወተው ተጫዋች እንግዲህ እጅግ በጣም ጥሩ እድል አግኝቶ ነበር። ቢሆንም ግን አንድሬ ኦናና አድኖበታል። እንግዲህ ኤዲ ንኬቲያ ነበር ያችን shoot ከርቀት የሞከራት። በቅርቡ ከአርሰናል ፓላስን የተቀላቀለው ተጫዋች እንግዲህ ከርቀት የሞከራትን ኳስ ነው ኦናና መልሶ ድጋሜ ወደ ኦናና ሲመለስ እንግዲህ ኦናና ኳሱን መልሶ ኳሱ ከተመለሰ በኋላ ኢስማኤል ሳር ሲመታው እንግዲህ ነካ ነበር ያደረጋት። እናም ጎሉ የገባ ነበር የሚመስለው እንደዚህ ሲታይ በማይታመን መልኩ ነበር አንድሬ ኦናና ኳሷን ማዳን የቻለው። እንግዲህ ይህን ሳምንት እንደውም የግብ ጠባቂዎች ሳምንት ነበር የሚመስለው ከባለፈው ሳምንት ጀምሮ በቻምፒዮንስ ሊጉም እንዳየነው። እናም እንግዲህ ይህ ጥሩ አጀማመር አይመስልም ለሳር። እንግዲህ ማለትም ኦሊሴን ነው ተክተው የመጣው፣ ብዙ ነገር ይጠበቅበታል። ሆኖም አንድሬ ኦናናን ግን እዚህ ጋር ሳይደነቅ የማያልፍበት ሁኔታ ነው ያለው ማለት ነው። ይህ ጥሩ ነጥብ ቢኖርም እንግዲህ ፓላስ በዘንድሮ የውድድር ዘመን በፕሪሚየር ሊጉ ምንም ሳያሸንፍ እንደቀጠለ ነው። እንግዲህ ቅድም እንደገለጽኩት ፓላስ ምንም ሳያሸንፍ እንግዲህ በ3 ነጥብ 16ኛ ደረጃ ላይ ተቀምጧል። እንግዲህ ከሱ በላይ ያሉት ትላንትና ገና አንዳንድ ነጥብ ያገኙት ሳውዛምፕተን እና ኤቨርተንም ጭምር ናቸው። እንዲሁም ወልቭስ ይገኙበታል ማለት ነው። ክሪስታል ፓላስ እንግዲህ ማንቸስተር ዩናይትድ አንዳንድ ነገሮችን ስንመለከት ማንቸስተር ዩናይትድ እንግዲህ ጨዋታውን እንደገለጽኩት እንግዲህ በኳስ ቁጥጥር ደረጃም እንግዲህ እጅግ በጣም በጥሩ ሁኔታ በልጦ ነበር ጨዋታውን የጀመረው ዩናይትድ። ሆኖም ማንቸስተር ዩናይትድ ይህንን ጨዋታ ግን ሙሉ በሙሉ ማሸነፍ አልቻለም። ሰልኸርስት ፓርክ ላይ እንግዲህ 25,172 ታዳሚያንን በሚይዘው ስታዲየም እንግዲህ ዳቪድ ኮቴ ነበሩ የጨዋታው መሪ ወይም የጨዋታው ዳኛ። ዲን ሄንደርሰን በፓላስ በኩል ሎክሲር፣ ጉዌሂ፣ ሪቻርድስ እንዲሁም ሚቼል፣ ሙኖዝ፣ ዳማድ፣ ዋርቶን፣ ኤዲ ንኬቲያ፣ ኤዜ እንዲሁም ማቴታን ነበር ማስገባት የቻለው። ግን በ45ኛው ደቂቃ ላይ ማቴታን ቀይሮት በእስማኤል ሳር አስወጣው። እንዲሁም ጄፈርሶን ሌርማን ደግሞ በ45ኛው ደቂቃ ላይ እንደዚሁ በአዳማ ዋርቶን ቀይሮ አስወጣው። ሌሎች ቅያሬዎችንም አድርገው ነበር። እንዲሁም በማንቸስተር ዩናይትድ በኩል እንግዲህ ያልተጠበቀ አሰላለፍ ነበር ለእኔ። የራሽፎርድን bench አድርጎት ነበር። ራሽፎርድን bench ሲያደርገው እንግዲህ ራሽፎርድ እጅግ በጣም ጥሩ ሰሞነኛ ብቃት ላይ ነበር። ሳውዛምፕተን ላይ ግቦች አስቆጥሮ ነበር። ሳውዛምፕተን ላይ ግብ አስቆጥሮ ነበር። እንዲሁም ደግሞ ከባርንስሌ ጋር በተደረገው ጨዋታ የጨዋታው ኮከብ ሆኖ ነበር። እናም ለእሱም እረፍት ለመስጠት ይሁን ለምን እንደሆነ እንኳን ግራ ነው የሚገባኝ። ኑሰየር ማዝራዊን፣ አንድሬ ኦናና ነው በግብ ጠባቂነት ያው እንደሚታወቀው ኑሰየር ማዝራዊ፣ ዲሊክት፣ ማርቲኔዝ እንዲሁም ደግሞ ዲዮጎ ዳሎን ተጠቅሟል። በተከላካይ መስመሩ ብሩኖ ፈርናንዴዝ፣ ክርስቲያን ኤሪክሰን፣ አማድ ዲያሎን እንዲሁም አሌሃንድሮ ጋርናቾን ሲጠቀም ኮቢ ማይኑ እና ክሪስቲያን ኤሪክሰንን ነበር ያጣመረው። ይህም እንግዲህ ያልተጠበቀ ነበር። ወይ ካሴሚሮን ወይ ኡጋርቴን ያሰልፋል ተብሎ ሲጠበቅ እንግዲህ ልክ ባለፈው ሳምንት እንደገባው ነው ዩናይትድም የገባው። ጆሹዋ ዚርክዝን በብቸኛው አጥቂነት ነበር ይዞ የገባው ማንቸስተር ዩናይትድ። ራስመስ ሆይሉንድ እንግዲህ ወደ ሜዳ ተመልሷል። ትናንትና በ76ኛው ደቂቃ አማድ ዲያሎን ነው ቀይሮ የገባው። እንዲሁም ማርከስ ራሽፎርድ ትላንትና ከረፍት በኋላ ተቀይሮ መግባት ችሏል። በ61ኛው ደቂቃ ላይ ጆሹዋ ዚርክዚን ቀይሮ መግባት ችሏል። እንዲሁም ብዙ የሚጠበቅበት እንግዲህ ጫና ኖሮበት የመጣው ብዙ የምንጠብቅበት አንድ ተጫዋች አለ ለማንቸስተር ዩናይትድ አገልግሎት እንዲሰጥ ያንን ቀዳዳ እንዲሞላው የሚታሰበው ማኑኤል ኡጋርቴ እንግዲህ በ76ኛው ደቂቃ ክሪስቲያን ኤሪክሰንን ቀይሮ ገብቷል ማለት ነው። በሌሎች ደረጃዎች እንግዲህ ስንመለከት ball possession ቅድም እንደገለጽኩት ዩናይትድ እጅግ በጣም በልጦ ነበር። 67% ኳስ ይዟል፣ ማለትም 66.8%። ፓላስ ደግሞ 33.2% ነበር የያዘው። እናም በእነዚህ በኩል እንግዲህ ስንመለከት እጅግ በጣም ጥሩ የሆኑ ነገሮችን ከ performance ደረጃም እንግዲህ እንደዚሁ ከ stat ውጪ ስንመለከት አይናችንም የሚነግረን ነገር አለ። በእነዚህ ነገሮች ዩናይትዶች የተሻሉ ነበሩ ማለት ነው። Duel ኦችን ስንመለከት ፍልሚያዎችን 97 97 ፍልሚያዎችን አድርገዋል ሁለቱም። በሌሎች መለኪያዎች ደግሞ dribble ኦችን ስንመለከት ዩናይትድ በጣም ብዙ dribble ኦች ነው ያደረጉት 9፣ እንዲሁም ፓላስ ደግሞ አራት dribble ኦችን ብቻ ነው ያደረጉት። እንግዲህ በፓላስ በኩል ሌላ ሁለት እድል ያባከነ ተጫዋች ነበር ኤቤሬቺ ኤዜ። እጅግ በጣም የሚገራርሙ በጣም ጥሩ የሆኑ ሁለት እድሎችን ሳይታመን ነው የሳተው ኤቤሬቺ ኤዜ። እናም ሆኖም ሆኖ ጨዋታው 0-0 በሆነ ውጤት ተጠናቀዋል። Foul ኦችን ስንመለከት ደግሞ ክሪስታል ፓላስ 12 foul ኦችን ሰርቷል። ማንቸስተር ዩናይትድ ደግሞ 7። ኮርናዎችን ስንመለከት ነው እንግዲህ እዚህ ጋር ምን ያክል የምርም ጨዋታው ምን ያክል ዩናይትድ በልጦ እንደነበር የምንመለከተው። 11 ኮርናዎችን ነው ዩናይትድ ማግኘት የቻለው።
ክሪስታል ፓላስ በበኩሉ አራት ኮርናዎችን ብቻ ነው አግኝቶ የነበረው ማለት ነው። በአጠቃላይ ክሪስታል ፓላስ 309 ኳሶችን ተቀባብለዋል። ዩናይትድ ደግሞ 638፣ እጅግ በጣም ብዙ ኳሶችን ነው መቀባበል የቻሉት ማለት ነው። እናም እንግዲህ እነዚህ through ball በምንለው ደግሞ መስመር ሰንጣቂ ኳሶች በምንለው ዩናይትድ ሶስት ኳሶችን አድርጓል። ፓላስ ደግሞ አንድ። እናም forward pass ወደፊት በሚደረጉ pass ኦች ደግሞ 213 ጊዜ ወደፊት ተቀባብለዋል ማለት ነው ፓላሶች። ዩናይትድ ደግሞ 403 ጊዜ። ይህም እንግዲህ ምን ያክል ዩናይትዶች ጥሩ እንደነበሩ ያሳዩናል። ሌላ ቁጥር ልጨምር። ሌላ ቁጥር ደግሞ እንግዲህ ያየሁት እንደሆነው 39 ጊዜ ነው ኳስን በተጋጣሚ የግብ ክልል ውስጥ ዩናይትድ የነካው፣ ፓላስ 19 ጊዜ። በዚህ በኩል እንግዲህ ከእጥፍ በላይ ነው ፓላስን የሚበልጠው ማለት ነው። ፓላስ 19፣ ዩናይትድ 39፣ በ20 ገደማ ነው የሚበልጠው። Cross ኦችን ስንመለከት ፓላስ 15፣ ዩናይትድም 21 cross ኦችን አድርገዋል። በዚህ ትንሽ ይቀራረባሉ። እንግዲህ ሌሎች ቁጥሮችን ስንመለከት በ shoot ኦች ደረጃ ስንመለከት እንግዲህ ጨዋታ 0-0 የተጠናቀቀ ቢሆንም በሙከራዎች የታጀበ ነበር። ዩናይትድ 15 ሙከራዎችን አድርጓል፣ ፓላስ 9። ኢላማቸውን በጠበቁ ሙከራዎች ደግሞ ዩናይትድ 6 አድርጓል፣ ፓላስ ደግሞ አራት አድርጓል ማለት ነው። በእነዚህ ሜትሪኮች ሁሉ ስንመለከት እንግዲህ ዩናይትድ በጨዋታ ላይ ጥሩ መሆኑን እንገነዘባለን። Key passes በምንለው ቁልፍ ፓሶች ደግሞ ዩናይትድ 12 እንዲሁም ፓላስ ደግሞ 8 ኳሶችን አድርገዋል ማለት ነው። እናም እንግዲህ በጨዋታ ላይ የነበሩት የ xG performance ን ራሱ ስንመለከት፣ ማለትም የግብ እድሎች ግብ የመሆናቸው መጠን እንግዲህ ዩናይትድ 1.64 ግብ የመሆን እድል ነበራቸው ከ15ቱ shoot ኦች ከስድስቱ on target ኦች ማለት ነው። ፓላስ ደግሞ 1.07 ጎል መሆን ነበረበት የሞከራቸው ከዘጠኙ ኳሶች አራቱ ኳሶች ማለት ነው። ይህም እንግዲህ ምን ያክል በሙከራ የታጀበ ጨዋታ እንደነበር የሚያሳየን ነው የሚሆነው ማለት ነው። ሆኖም ግን ጨዋታው 0-0 በሆነ አቻ ውጤት ተጠናቋል ማለት ነው በሰልኸርስት ፓርክ ላይ። እናም እንግዲህ ማንቸስተር ዩናይትድ ሌሎች ነገሮችን ለመመልከት ያክል እንግዲህ ማንቸስተር ዩናይትድ ኤሪክ ቴንሃግን ከቀጠረበት ጊዜ አንስቶ ትላንትና 81ኛ የፕሪሚየር ሊግ ጨዋታቸውን ነው ማድረግ የቻሉት። ኤሪክ ቴንሃግ ግን ከ81ዱ ጨዋታዎች እንግዲህ አራት ጊዜ ብቻ ነው 0-0 ተለያይተው የሚያውቁት። እናም እንግዲህ ከአራቱ ጊዜያት እንግዲህ አራት ጊዜያት ሲሆኑ ቆይቷል። እንግዲህ ለመጨረሻ ጊዜ በታህሳስ 2023 ላይ ከሊቨርፑል ጋር በአንፊልድ በተደረገው ጨዋታ ነበር 0-0 የተለያዩት። ከዛ በኋላ 0-0 አልቆ አያውቅም ነበር። ሆኖም ግን ትላንትና እንግዲህ 0-0 በሆነ አቻ ውጤት ተጠናቋል። ክሪስታል ፓላስ እንግዲህ ቅድም እንደገለጽኩት በዚህ season በፕሪሚየር ሊግ ካደረጋቸው አምስት ጨዋታዎች አንዱንም አላሸነፈም። ሆኖም እንግዲህ ክሪስታል ፓላስ ስንመለከት ሶስት ጨዋታዎች አቻ ወጥቶ ሁለት ተሸንፎ ነው ለአምስተኛ እስካሁን ከአምስቱ ጨዋታዎች ማሸነፍ ያልቻለው። እንግዲህ በውድድሩ ውስጥ እንግዲህ ክሪስታል ፓላሶች በአንድ የውድድር ዘመን ይህን ሲያደርጉ ለአምስተኛ ጊዜ ነው የሚስተዋለው። እንደዚህ አይነት አጀማመሮችን አምስት ጊዜያት አራት ጊዜያት ከዚህ በፊት አድርገው አሁን ደግሞ ለአምስተኛ ጊዜ አድርገዋል። እንግዲህ ሌሎች ቁጥሮች እንግዲህ ለክሪስታል ፓላስ ከታሪክ አንጻር እጅግ በጣም የሚያስፈሩ ናቸው። እንግዲህ ንስሮቹ እነዚህን ነገሮች ካደረጉባቸው ካለፉት አራት ጊዜያት እንግዲህ ሶስቱን ወርዷል። በ1992 94፣ በ1994 95 እንዲሁም በ2004 2005 እንግዲህ አንዱንም ጨዋታዎች ሳያሸንፉ በመጀመር እንግዲህ ካለፉት ከአራቱ ማለት ነው በሶስት አጋጣሚዎች እንግዲህ ወርደው ነበር ክሪስታል ፓላሶች ከፕሪሚየር ሊጉ። ይህም እንግዲህ ከታሪክ አንጻር ሲታይ አሁንም አሳሳቢ ነው። በፕሪሚየር ሊጉ እንግዲህ ከ10 ጊዜ በላይ ካጋጠሟቸው ቡድኖች መካከል ማንቸስተር ዩናይትድ ከክሪስታል ፓላስ ጋር ባደረጓቸው ጨዋታዎች እንግዲህ 0-0 በሆነ አቻ ውጤቶች ጨዋታዎች ሲጠናቀቁ የተለመደ ነው። ከ31 ጊዜ ነው የተጋጠሙት በፕሪሚየር ሊጉ። ከትላንትና ጨዋታ ጋር አምስት ጊዜ ነው አቻ የወጡት፣ 16% አቻ ይወጣሉ ማለት ነው ሲገናኙ። ይህም እንግዲህ ጨዋታው በታሪክ አንጻር አቻ እንደሚወጡም ያሳየናል። በቅርብ ጊዜያትም አቻ ሲወጡ እናስታውሳለን። ግን ባለፈው የውድድር ዘመን በደርሶ መልሱ እንግዲህ ፓላሶች ማሸነፍ ችለው እንደነበርም የምናስታውሰው ነው። ማንቸስተር ዩናይትዶች እንግዲህ የደረጃ ሰንጠረዡ ግርጌ ላይ ከተቀመጡ ቡድኖች ጋር ካደረጓቸው ያለፉት ስምንት የፕሪሚየር ሊግ ጨዋታዎች እንግዲህ ሁለቱን ብቻ ነው ማሸነፍ የቻሉት። ማለትም ከወገብ በታች ከደረጃ ግርጌ ላይ ማለትም ከወገብ በታች መጨረሻ አካባቢ ካሉ ቡድኖች ጋር እንግዲህ ሲጫወቱ ባለፉት ጨዋታዎች እንግዲህ ባለፉት ስምንት ጨዋታዎች እንግዲህ ሁለቱን ብቻ ነው ማሸነፍ የቻሉት ማለት ነው። ይህም እንግዲህ ደካማ ነው ለማንቸስተር ዩናይትድ። ከአዳጊ ቡድኖች ጋር ወይም ደግሞ ከደካማ ቡድኖች ጋር የሚያደርገው ጨዋታ ይከብደዋል ማለት ነው። ቁጥሮች እንደሚያሳዩን አራት ጨዋታዎችን አቻ የወጣው፣ ሁለት ተሸንፎ ሁለት አሸንፏል ማለት ነው። ሁለቱም ድሎች ደግሞ የተገኙት በሚገርም ሁኔታ ባለፈው የውድድር ዘመን ሼፊልድ ዩናይትድን 4-2 ሲያሸንፉ ነው አንዱ የተገኘው። እንዲሁም ደግሞ ባለፈው ሳምንት እንግዲህ ከድንቅ አቋም ጋር ሳውዛምፕተንን 3-0 ባሸነፉበት ጨዋታ የተገኙ ናቸው ማለት ነው። ማንቸስተር ዩናይትድ እንግዲህ ስድስት የፕሪሚየር ሊግ ጨዋታዎች፣ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች አራት clean sheet ኦችን ነው ማስጠበቅ የቻሉት። እንግዲህ ይህም ሲሆን እንግዲህ ከዚህ ቀደም ከስድስቱ ጨዋታዎች በፊት ከነበሩት 24 ጨዋታዎች እንግዲህ በአንድ ይበልጣል ማለት ነው። ምን ያክል የመከላከል ሪከርዳቸውም እንደጨመረ እናያለን ማለት ነው። በ December 2023 እንግዲህ ከ December 2023 እስከ May 2024 መካከል ባሉት ጊዜያት እንግዲህ ሶስት clean sheet ኦችን ብቻ ነበር ማግኘት የቻሉት። ዲን ሄንደርሰን ደግሞ ትናንትና እንግዲህ ብዙ ሙከራዎችን ማዳን ነበረበት። ሰባት ሙከራዎችን ማዳን ችሎ ነበር። ይህም እንግዲህ ከቪንሴንቴ ዋይት በኋላ እንግዲህ በክሪስታል ፓላስ እጅግ በጣም ጥሩ የተባለው ግብ ጠባቂ ነው ማለት ነው። ያ እንግዲህ ቪንሴንቴ ዋይት የሚባለው ተጫዋች ከኒውካስትል ጋር በተደረገ ጨዋታ ነበር ሰባት save ኦችን ማድረግ የቻለው። ዲን ሄንደርሰንም በዚህ እኩል ሆኗል ማለት ነው። የማንቸስተር ዩናይትድ ብሩኖ ፈርናንዴዝ እንግዲህ ትናንትና እንደገለጽኩት ብዙ ጊዜን አሳልፏል ማለት ነው ግቦችን ለማስቆጠር። ሆኖም ግን እስካሁን ግቦችን አላስቆጠረም ማለት ነው ብሩኖ ፈርናንዴዝ። ትላንትናም ሙከራዎች አድርጎ ነበር። እንግዲህ በአውሮፓ ባሉ አምስት ታላላቅ ሊጎች ብዙ ሙከራዎችን አድርጎ ጎል ያላስቆጠረ ተጫዋች ነው። 17 ሙከራዎችን አድርጎ ምንም አይነት ግብ ሳያስቆጥር እየዘለቀ ያለ ተጫዋች ነው ማለት ነው። እናም በጨዋታ ላይ እንግዲህ ያሉት ነገሮች በአጭሩ ይህንን ይመስላሉ። ግን ዩናይትድ እጅግ በጣም ተሻሽሎ የቀረበበት ጨዋታ ነው በ performance ደረጃ። ምንም እንኳን ትላንትናም ግቦችን ወደ ግብነት የመለወጥ አቅም አንሶ ቢታየንም እንግዲህ በ performance ደረጃ ግን እጅግ በጣም ጥሩ ምሽት ነበር ማለት ነው።